اللهم استقامة مهما مالت بنا الأيام.
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የአላህ ባሪያዎች ሆይ፣ ይሄ ነጭ ባዶ ወረቀት ነው። በጣም ጥቅም አለው፣ ቁም ነገር ከተጻፈበት ማለት ነው። ዛሬ ዛሬ ሰውነን ብለው ደም ስጋ ነፍስ ተሸክመው ጥፋታቸው ሲነካባቸው አዲስ ማስፈራሪያ ይዘው የመጡ ሰዎች አሉ። እንደ ልቡ እስልምናን የሚቃወም፣ ከእስልምና የሚያስወጣውን ነገር ይሰራና ይሄ ነገር ስህተት ነው፣ በሚዲያ የለቀቃችሁት ነገር ስህተት ነው፣ ከእስልምና ጋር ይጋጫል ብሎም እናንተን ከእስልምና ያስወጣችኋል ሲባሉ በንዴት ብከፍር ግን ተጠያቂው እናንተ ናችሁ ይላሉ። ተጠያቂውማ ራስህ ነህ። መጀመሪያ እየሰራኸው ያለው ስራ እኮ ኩፍር ነው። እየሰራሽው ያለው ስራ ኩፍር ነው፣ አመጽ ነው። ራሳቸው ያጠፉና ልክ እጅ ከፍንጅ ሲያዙ ሲነቃባቸው ጥፋት ነዋ እየሰሩ ያሉት። ስለዚህ የሚቃወሟቸውን ሰዎች አፍ ለማስያዝ ከዚህ ከታላቁ ሃይማኖት ከእስልምና ግን በንዴት በወጣ ይላሉ። መጀመሪያውኑ ቆም ብለህ ማሰብ፣ ቆም ብለሽ ማሰብ፣ ሚዲያ ላይ የምለቀው ነገር አላህ ፊት ያስጠይቀኛል ወይስ አያስጠይቀኝም፣ ከኢስላም ጋር ይጋጫል ወይስ አይጋጭም ብላችሁ መጠየቅ የእናንተ የራሳችሁ ፋንታ ነው። ሕፃን ልጆች አይደላችሁም። ወደ አገሪቱ መንግስት በመጣላችሁ የአገሪቱን ሕግ የሚቃወም አንዲት ነገር አትሰሩም። አፍንጫሽን ተይዘሽ እስር ቤት ትወረወሪያለሽ አዳሜ። ነገር ግን ኢስላም ላይ ሲሆን ላኢላሃ ኢለላህ ብለናል፣ ሙሐመድ ረሱሉላህ ብለናል ብላችሁ አንዴ በድራማ አንዴ በምናምን ቢዝነሳችሁን ለመሰብሰብ ትሰራላችሁ። ስለዚህ ሙስሊሙ ደግሞ አይናችሁን ሙስሊሙ ደግሞ እጅ እግሩን አጣጥፎ ቁጭ አይልም። ይሄ የምትሰሩት ነገር ስህተት ነው፣ ጥፋት ነው፣ ከእስልምና ያስወጣል፣ ኢስላምን አይወክልም ብሎ ሌሎች እናንተን እንዳይከተሏችሁ ያስተምራል። ጭራሽ እናንተ ታስፈራራላችሁ፣ የሰይጣንን መንገድ ተከትላችሁ። ያ ታላቁ መሪያችሁ ሰይጣን እየተጫወተባችሁ ነው። እናንተ ነቢዩ ሰለላሁ ዐለይሂ ወሰለም አይመሯችሁም። ምክንያቱም የእሳቸው ተከታይ የሆነ ሰው ጥፋት አያጠፋም ማለት አይደለም። ሃይማኖቱ ላይ ግን አይጨማለቅም። እኔና ገሊት የምትባለዋ ሴት በምንሰራው ፉገራ ላይ በእስላም ነው እየፎገርክ ያለኸው። ኒካህን የሚያክል ነገር ትፎግርበታለህ። ከዛ በኋላ እኔና እሷ የምንሰራውን ፉገራ አንድ ሰው ቢቃወም ምናምንና እኔ በንዴት ደግሞ አንተም ብሎ አራዳ፣ አሁን በአራዳ ቋንቋ አፍህን ወደፊት ጎትተ መናገርህ ነው። በንዴት ከእስልምና በወጣ ወጥተሃል እኮ already። እስልምና በሚገለጽባቸው በአንዱም ነገር ካሾፍክ ከእስልምና ወጥተሃል። በኒካህ ነው እያሾፍክ ያለኸው። ከእስልምና ወጥተሃል። ስማ፣ እንዴት ነው የወጣሁት ካልክ ደግሞ ለአንዴና ለመጨረሻ ጊዜ ልብ ትልና አርፈ ቤት ትቀመጥ ዘንድ ሚዲያ ላይ ይሄን ቆሻሻህን ይዘህ እንዳትወጣ አንድ የአላህን አንቀጽ ላስታውስህ። አላህ ምን አለ? قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم አለ። በአላህ በአንቀጾቹ በመልእክተኛው በነቢዩ ሰለላሁ ዐለይሂ ወሰለም ነው የምታሾፉት፣ በእርግጥ ክዳችኋል ካመናችሁ በኋላ ምክንያት አታቀርቡ አለ። እኔና ኢክራም የምንሰራው ፉገራ ወይንም ቀልድ ብለህ እንደዚህ የሚባል ቀልድ የለም። እንዲህ የሚባል ቀልድ የለም በእስልምና። እንዲህ የሚባል ፉገራ በሃይማኖት ፉገራ የለም። ከእስልምና ወጥተሃል። ስለዚህ ከእስልምና እንዳልወጣ እያልክ አታስፈራራ። ሌላው ቂል ደግሞ አለ። Gift ካልሰጣችሁኝ ከእስልምና እንዳልወጣ إلى آخره። لا حول ولا قوة إلا بالله። አላህ ነፍስህን gift ሰጥቶሃል። አንድ ቀን እንድትኖርበት በአግባቡ በስነ ስርዓት ኑር፣ በስነ ስርዓት ኑር። አንድ ቀን ተሰጥቶሃል ከዓለማቱ ጌታ። እችን አንድ ቀን በአግባቡ ተጠቀማት። Gift ስጡኝ እንደገና እንዲህ እንዲህ ማታደርጉ ከሆነ እኔ እስልምናን ጥዬ በወጣ ማን ነው የምታስፈራሩት? መቻላችሁና እስልምና ውስጥ ነው ጥዬ በወጣ የምትሉት? ምክንያቱም ግልጽ ግልጽ የሆኑ ሃይማኖቱ ላይ ሃይማኖት ላይ ማሾፍ ከእስልምና እንደሚያስወጣ ካላወቃችሁ ይሄው አንቀጹን ነግሬያችኋለሁ። ወጥታችኋል። ወጥታችሁ ስታበቁ እንዳልወጣ እያላችሁ አታስፈራሩ። ግን ቆይ እንደው በዓለማቱ ጌታ ይሆንባችሁ እናታችን እዛ ጠባብ ቤት ውስጥ፣ ጠባብ የእናታችን ማህፀን ውስጥ ሲቀልብ የኖረ ጌታ፣ ከልጅነታችን ጀምሮ ያበላ ያጠጣ ጌታ አሁን አላበላ አላጠጣ ብሏችሁ ነው ግዴታ በሐራም የቲክቶክ የዩቲዩብ ፉገራ፣ ሳንቲም ለቀማ፣ like ፍለጋ የሚበላታችሁ ነው። አረ ጎንበስ ብላችሁ ስሩ። ሰው በሃይማኖቱ እኮ ይኸውላችሁ ማይደፈሩ ድንበሮች አሉ። ሁላችንም አጓዳዮች ደካማ ሰዎች ነን። ማንዳፈራቸው ነጥቦች ግን አሉ። ሃይማኖታችን፣ ነብያችን ሰለላሁ ዐለይሂ ወሰለም፣ ጌታችን አላህ፣ እነዚህና የመሳሰሉ ነገሮች የሃይማኖቱ መገለጫ የሆኑ ነገሮች ማንዳፈራቸው ናቸው። እባካችሁ ደጉ። ይሄን ያህል ዓመት ሞላኝ ምናምን ማለት እኮ አይደለም ሰው የሚያሳድገው፣ ከጥሩ ሰው ጋር በመሆን ትዕቢትን ደግሞ በማስወገድ። ትዕቢተኛ ሰዎች ወላሂ ነው የምላችሁ መጨረሻቸው ይበላሻል። ይሄ እያጠፉ እያወቁ እያጠፉ እንደገና ለምን ትናገሩኛላችሁ የሚል ትዕቢት መጨረሻ ያበላሻልና ሴትም ሆነን ወንድ የምንሰራውን ጥፋት ሲነካብን ጥፋት መሆኑ ተነግሮ እነዛ ለዲናቸው የሚቆረቆሩ አላህ ይቀበላቸው ወንድምና እህቶች የምትሰሩት ስራ ጥፋት ነው ብለው ሲነግሯችሁ እናንተ የምታገኙትን like ሊያገኙት አይደለም። ለምን አብዛኛው ሰው የእናንተን ጅል አካሄድ ሃይማኖታችሁ ላይ ስትጫወቱም like ያደርግላችኋል። እዚህ ያሉትን ደግሞ ቅናት ነው የሚመስለው። ከመሆኑ ጋር ግን እነዚህ ወንድሞች የሚመክሯችሁ ለሃይማኖታቸው ስለተቆረቆሩ ነው እንጂ ለሌላ አይደለም። ስለዚህ እነዚህ ወንድሞች ሲቃወሟችሁ እነዚህ ወንድሞቼ መቼም ገንዘብ አላገናኘንም፣ ቢዝነስ አላጣላንም፣ ለምንድን ነው ይሄን ነገር የተቃወሙት? Okay ጥፋት ነው ማለት ነው። እስቲ የእነሱን ልስማና ደግሞ ልስማውና ልክ ናቸው ወይስ አይደሉም? እንዳለ የሚያነሱባችሁ ምንድን ነው? ሃይማኖታዊ በሆነ ነገር አይቀለድም፣ ከእስልምና ያስወጣል፣ ኩፍር ይዛችሁ አትምጡ፣ በአደባባይ ለነገ የማይቆም ወንጀልን አታሰራጩ። ለምን አንድ ወንጀል ከተሰራ በኋላ ሰውየው ሚዲያ ላይ ያስቀምጠዋል። በየቀኑ ሰዎች ባዩት ቁጥር ወንጀላችሁ ስለሚበዛ ነው። Okay ልክ ናቸው ማለት ነው። ይቅርታ፣ ከዚህ በኋላ ወደ ሃይማኖት የተጠጉ content ኦች አንሰራም። ኧረ እንደው ሌላውም content ቢቀርባችሁ ነው የሚሻለው ወንድሞች። ወጣትነት ማለት ወይ የዱንያ ትምህርት ወይ የዲን ትምህርትህን ተምረህ ህይወትህን የምትመራበት ነው። ምንም እንደው እስቲ ዲፕሎም ዲግሪ ለመማር ጥረት የለም። ሴትና ወንድ በቃ ሚዲያ ላይ ገብቶ መጃጃል ነው። ከዛ ቤት ተገብቶ ደግሞ አይታፈርም። እናትና አባት የሰራው ምግብ በዚህ እድሜ ሲበላ እንደው ነውር አይደለም? ኧረ ተው ግድ የላችሁም። እኔ ማለት ይሄ አራዳ የሚባለው definition እናንተ ላይ በቃ ድሪቶውን ሰራ በቃ ፋራ በሚል ማለት ነው። ምርጥ ሰው እኮ ማለት አላህ የሰጠችውን ይህችን ውዷን አንድ ቀን አንድ ቀን የተሰጠችን ማታ በሰላም አሳድሮ አንድ ቀን ሲሰጠን ቀኑን በቁም ነገር ስንሳሳት ወዲያው ደግሞ ጌታችን ሆይ ማረን የሚባልበት እንጂ ኧረ እዚህ ደረጃ አይደረስም። ጭራሽ ደግሞ እናንተ ታስፈራራላችሁ ከእስልምና እንዳልወጣ እያላችሁ። መውጣት ከፈለጋችሁ እኮ እናንተ ናችሁ እኮ ማንም ሳይገፋችሁ እየወጣችሁ ያላችሁት። በግድ ውጡ፣ ሰይፍ ምንድነው ሰይፍ ተመዞባችኋል እንገላችኋለን እኮ ያላችሁ ሰው የለም። ራሳችሁን በየቀኑ በወንጀል እየገደላችሁ ቃሉን ራሱ ለመጠቀም እኮ ያበቃችሁ የእናንተው ስራ ነው። የትኛውን ቃል ከእስልምና እንዳልወጣ የሚለውን እኛ እኮ በህልማችን ራሱ ከእስልምና እንዳንወጣ እንፈራለን። ለምን? ብቸኛው ጀነት የሚያስገባው ሃይማኖት እስልምና ስለሆነ ከእስልምና ውጭ ያሉት ጠቅላላ የእሳት መሆናቸውን አላህ ስለነገረን፣ ጭራሽ ደግሞ ከእስልምና እንዳልወጣ ብላችሁ አያችሁ። ከዚህ የበለጠሽ ምን ትፈልጋላችሁ? ለወንጀለኝነታችሁ ማለት ነው። ቃሉን ራሱ መለማመዳችሁ። ስንቶች ይሰልማሉ ከስንት መከራ ጋር። እናንተ ደግሞ ሙስሊም ነን እያላችሁ ሃይማኖታችሁ ላይ በማሾፋችሁ የተነሳ ከእስልምና እንዳልወጣ እያላችሁ ቃሉን ትለማመዱታላችሁ። አላህ ይመልሳችሁ። አላህ ሁላችንም ቀጥተኛውን መንገድ ይምራን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።